ማሳሰቢያ፣ ይህንን ቪዲዮ ህፃናት እንዲያዩት አይፈቀድም።
He said there's 13 steps.
ሰይጣናዊ መልእክተኛ ለመሆን 13 መንገዶች አሉት። ከ13ቱም መንገድ 13ቱንም አልፈሃል አሉ። ነገር ግን አንድ ነገር ብቻ ይቀርሃል። እሱም የአውራ ጣትህን በትንሹ ቆርጠህ በዚህ በሚሰጥህ ወረቀት ላይ ልክ እንደ ፊርማ ማህተም በደምህ ትፈርማለህ አለኝ። የሰጠኝ document 5 ወረቀቶች የሚያክሉ ንባቦች ነበሩ። እኔም እነዛን ወረቀቶች አንብቤ በመጨረሻው በአምስተኛው ወረቀት ላይ በደሜ ፈርሜ ሕይወቴን ለሰይጣን ወይም ለአጋንንት ሸጥኩት። በመቀጠልም እንደዚህ አለኝ፣ ሰይጣን የሚቀጥለው ታላቁ መልእክተኛው እንድትሆን አንተን ሾሞሃል አለኝ። እኔም ልቤ ቀጥ ያለችና ከውስጤ የምትወጣ ያህል ድንጋጤ ተሰማኝ። ለነገሩ በጣም ብዙዎች በዚህ ንግድ ውስጥ ተሰማርተዋል። ፊልም አክተሮች፣ ፕሬዝዳንቶች፣ ታዋቂ ሰዎች፣ ዘፋኞችና የነገስታት ቤተሰብ እንኳን ሳይቀሩ በዚህ ውስጥ ተጠምጥመው ተይዘዋል። ይህ ሁሉ ሲሆን ገና 21 ዓመቴን እያከበርኩኝ ነበር። ታዲያ ከጥቂት ቀናቶች በፊት ራሴን በአንድ ያልጠበቅኩት ስፍራ አገኘሁት። ዛሬ ይዘንላችሁ የመጣነው እጅግ በጣም የሚያስደነግጥና የጨለማው ዓለም ወይም ሰይጣን በምን ያህል ጥልቀት ብዙዎችን ወደ መንግስቱ እያጎረፈና ብዙዎችን እያሳተ መሆኑን የሚያጋልጥ አስገራሚ ቪዲዮ ነው። ዛክሪ ኪንግ ይባላል። በህይወቱ ለሰይጣን በ21 ዓመቱ ራሱን ከሸጠ በኋላ እጅግ በጣም ብዙ ጥልቅ የሆነ አጋንንታዊ አሰራር ውስጥ በመግባት አሁን ግን በክርስቶስ ኢየሱስ ነፃ ሆኖ በዛ በሰይጣንና በጨለማው ዓለም ሲሰራ የነበረውን ጥልቅ የሆነ ሰይጣናዊ ስራና ድርጊት የሚያጋልጥበት ቪዲዮ ነው። እርግጠኛ ነኝ በዚህ ቪዲዮ ብዙ እንደምትማሩና እንደምታተርፉ አንጠራጠርም። ዛከሪ ግን በሰይጣን አገልግሎት ውስጥ በነበረበት እንደ ማንኛውም አይነት ሰይጣናዊ ሰው ብቻ ሳይሆን በዓለም ላይ ካሉ 10 እጅግ በጣም አደገኛ የሰይጣን መልእክተኞች መካከል አንዱ የሆነና በብዙ ጥልቀት የጨለማን ስራ ሲሰራ የቆየ ሰው ነው። ሲሰራም የነበረው ብዙዎቻችን በስም እንኳን ከምናውቃቸው ታዋቂ ሰዎች ጋር ነው። ታዲያ ይህ ሁሉ ግን ድንገት በቅጽበት በአንድ ቀን ምሽት አይደለም የሆነው። እስቲ ከራሱ ዛክ አንደበት በአንድ ሚዲያ ላይ በእንግሊዘኛ የሰጠውን በአማርኛ ተርጉመን እንዴት ወደዚህ ጥልቀት እንደገባና ምን ሲሰራ እንደነበር በራሱ አንደበት እናዳምጥ። ተከታተሉ። ገና አምስተኛ ክፍል እያለሁ ነበር። አንድ ልጅ በትምህርት ቤት ውስጥ መጣና ድንገት እንደሚያቀኝ ልጅ ሆኖ ና ሽንት ቤት እንገናኝ፣ የመጀመሪያው በርጋ እንገናኝ አለኝ። ይሄ በ1976 ነበረ። ምንም አይነት ኢንተርኔት የለም። በምንም መንገድ አንድ ሰው ና ሽንት ቤት ላግኝህ ቢልህ መሄድ የለብህም ብሎ የሚያስተምረኝን የማይበት መንገድ አልነበረም። ስለዚህ ይሄ ልጅ ና እንገናኝ አለኝ። እኔም ምንም ችግር የለውም ብዬ ወደዛ ሽንት ቤት ሄድኩኝ። 10 ሰዓት ከ20 ላይ ነበር። ልክ እዛ ሲሄድ ሌሎች 49 የሚያክሉ ወንድና ሴት ልጆች እዛው አብረው ቆመው እየጠበቁ ነበር። ምን እንደሚፈጠር ማናችንም አናቅም። ታዲያ ይሄ ልጅ መብራቱን አጥፉና በዚህ መስታወት አንድ የምንለው ነገር አለ፣ ይሄንን ነገር 11 ጊዜ መስታወቱን እያየን ነው የምንለው አለን። ይሄን በስርዓት ካልነው አንድ መንፈስ በዚህ በመስታወቱ በኩል ይገለጥልናል አለን። እዛ ከተሰበሰብነው ማናችንም እየነገረን ያለነውን ነገር ልናምነው አልቻልንም ነበር። እኔም ቢሆን እንደዚህ አይነት ነገሩን በቴሌቪዥንም ሆነ በፊልሞች አይቼ አላቅም። እንዲሁም ታላቅ ወንድም አለኝና ታላቅ ወንድሜ ምንም ነገር ስለዚህ ጉዳይ እንኳን አውርቶኝ የማያውቅ ሰው ነው። በቤተ ክርስቲያንም ሆነ ቤተሰቦቼ በቤት ውስጥ እንዲህ አይነት ነገር አስተምረውኝ አያውቁም። ነገር ግን አንድ ትንሽዬ የሆነ ልጅ በእኔ እድሜ ያለ አምስተኛ ክፍል ልጅ እንዲህ አይነት ነገር እንደሚከሰት ነገረኝና እስቲ የሚከሰተውን አብረን እንይ ብዬ አብሬው ሄጄ ያንን ማድረግ ጀመርኩኝ። ከዛ መብራቱን አጠፋ ነው። መብራቱን ግን ልክ ስናጠፋው የሆነ አንዳች ነገር ሊፈጠር እንደሆነ ልዩነት ተሰማን። ከመካከላችን አንዳንዶቹ እንዲሁም በጣም ደንግጠው ነበር፣ ምክንያቱም ጨለማው ያስፈራል። ስለዚህ አሁን በጨለማ ክፍል ውስጥ ሆንንና 49ኛችንም በአንድ ላይ ሆነን የተባልነውን ንግግር ወይም እንደ ድግምት አይነቱን ነገር 11 ጊዜ አለን። ድንገት ታዲያ መስታወቱ ብልጭ ነገር አለና አንድ ፊት ፊት ለፊታችን ታየ። ያ ፊት ከኛ መካከል ያለ ሰው ግን አልነበረም። ያ የምናየው መንፈስ የተቃጠለ ፊት ያለው መንፈስ ነበር። ልክ የላይኛው ከንፈሩ ወደ ታችኛው ከንፈሩ ድረስ እንደ መቅለጥ ነገር ሆኖ ወርዷል። በዛች ደቂቃ ውስጥ 49 ህፃናት እየጮሁ በዛ ሽንት ቤት ውስጥ መተረማመስ ጀመረ። እኔ ግን በእነዚህ በ49 ልጆች መካከል የሚሰማኝ የነበረው እኔ እኮ ነኝ ይህን ያደረግኩት፣ እኔ እነዛን ግጥሞች 11 ጊዜ በማለቴ ነው ይሄ ፊት ፊት ለፊት መስታወት ላይ እንዲገለጥ ያደረግኩት የሚል ስሜት ተሰማኝ። መደነቅ ነበረ የያዘኝ በመደንገጥ ፋንታ። ነገር ግን አስተውሉ፣ በዚህ መስታወት ላይ አንድ ነገር አያችሁ ማለት ከመስታወቱ ጀርባ ክፍል የለም፣ ወይም መስታወቱ ራሱን የቻለ የሚያስገባና ራሱን የቻለ ክፍልም አይደለም። ስለዚህ ከመስታወቱ ጀርባ አንድ አካል ታየ ማለት ያ አካል ከኔ አጠገብ ያለ መሆን አለበት። እያልኳችሁ ያለሁት አንድ ፊቱ የተበላሸ የሚመስል አጋንንት ከአጠገቤ ነበር ማለት ነው። በመስታወቱ ላይ የዛን አጋንንት ነጸብራቅ ነው እያየሁ ያለሁት፣ በአካል ላየው የማልችለው። በትምህርት ቤቱ ግን በተፈጠረው ግርግርና በህፃናቶቹ መገጫጨት ሁለት ልጆች እግራቸውና እጃቸው ተሰብሮ ነበር። ስለዚህ ትምህርት ቤቱ ለቤተሰብ አንድ ደብዳቤ ወረቀት ጻፈ፣ ቤተሰቦችን ለማነጋገር እንፈልጋለን የሚል። በእርግጥ ትምህርት ቤቶች ስለ ልጆች መንፈሳዊ ጤንነትና ምን እንዳጋጠማቸው ያን ያህል ትኩረት ሰጥተው አይመለከቱም። ይልቁንስ ልጆች ተጋጭተው ስለወደቁና እጅና እግር ስለተሰበረ ብቻ ነበር ይሄን ያደረጉት። ይህንን ወረቀት ለአባቴ ስሰጠው፣ አባቴ ብዙ ጊዜ እንደዚህ አይነት ወረቀቶች ስሰጠው ዝም ብሎ እንደ ነገሩ ቴሌቪዥኑን እያየ ፈርሞ ነበር የሚመልስልኝ። የኔ አባት ማለት በአሜሪካ የውትድርና team ውስጥ አልሞ ተኳሽ የነበረ አንድ ጦር ተዋጊ ነው። በጣም እፈራው ስለነበር ያንን ወረቀት ስሰጠው ከሌላው ቀን ከወትሮ በተለየ ቁጭ ብሎ አነበበው። ተቆጥቶም እንደዚህ አለኝ፣ አንተ ይህንን ጨዋታ መጫወት ጀምረሃል እንዴ? በመስታወት እንደዚህ አስማት ምናምን ብለው የሚሉትን ጨዋታ እየተጫወትክ ነው አለ። እኔም አባቴን ስለፈራሁት የተፈጠረውን እያንዳንዱን ነገር ነገርኩት። በኋላ ላይ አባቴም ምንም እንዳልተፈጠረ ነገር ነገሩን ችላ ብሎ አለፈው። እኔም ደስ አለኝ፣ ምክንያቱም ከትምህርት ቤት ለ3 ቀን ስለታገድኩኝ በዛ ድርጊት ምክንያት ቤት ማሳለፍ ነበረብኝ። ያንን 3 ቀን በቤት ቁጭ ብዬ ከአባቴ ጋር ለማሳለፍ ስላሰብኩኝ እጅግ ተደሰትኩኝ። ነገር ግን አንድ ደግሞ ሌላ ነገር ማድረግ ጀመርኩ። በዛ ትምህርት ቤት ተጫውቼ የነበረውን ጨዋታ ብቻዬን በቤቴ ውስጥ መጫወት ወሰንኩኝ። በትምህርት ቤት እያለሁ አንድ ጊዜ ብቻ ነበር ያንን ጨዋታ ለመጫወት ያደረግኩት። ቤቴ ግን ቁጭ ስል ሌላ ምንም የምሰራው ነገር ስለሌለኝ ከእንቅልፌ ተነስቼ መስታወት ጋር ቆሜ ያንን ጨዋታ መጫወት ጀመርኩ። ጥርሴን ተፍቄ መስታወት ጋር ያንን እጫወታለሁ። ምግብ በልቼ መስታወት ጋር ያንን እጫወታለሁ። አንድ ነገር ካረኩ በኋላ ሁሉ ሙሉ ቀን እዛ መስታወት ላይ ይህንን ጨዋታ ስጫወት ነው የማሳልፈው። በኋላ ላይ ልምዱን አሳድጌው ወደ ትምህርት ቤት እንኳን ከመሄዴ በፊት በትንሹ 10 ጊዜ የሚሆን እጫወት ነበር። ከትምህርት ቤትም ስመለስ ቤተሰቦች አምሽተው ስለሆነ የሚገቡት ልክ ቤት እንደገባሁ ጀምሬ እጅግ በጣም በተደጋጋሚ ይህንን ጨዋታ መጫወቴን ቀጠልኩ። ማለትም በቀን ውስጥ ከ25 እስከ 50 የሚሆን ጊዜ ድረስ ይህንን ጨዋታ እጫወት ነበር። ሁል ጊዜ ግን ትዝ የሚለኝ ልክ እነዚህን አጋንንቶች ስመለከት ወይም game ኡን ስጫወት የሚመጡብኝ በጣም አስፈሪ የሆኑ ቅርጻ ቅርጽ ያላቸው እንስሳቶች ናቸው ወይም የሚያስፈሩ ፍጥረቶች ናቸው። ነገር ግን እኔ እነዚህን አስፈሪ ነገሮች እንደምንም ነገር አልቆጠርኩትም። ይልቁንስ ልክ አንድ ቡልዶግ የሚባለውን አይነት ውሻ እንደሚመለከት ነው የሆንኩት። ታውቃላችሁ፣ በምድር ላይ ቡልዶግ የተባለው ውሻ በጣም ቤተሰባዊና ተጫዋች የሆኑ እንስሳቶች ናቸው። ነገር ግን መልካቸውን ስትመለከቱ እጅግ በጣም አስጠሊታ፣ አስቀያሚና የሚያስፈራ መልክ ነው ያላቸው። በቃ እኔም እነዚህን አጋንንቶች እንደዛ ነው የተመለከትኳቸው። እኔም ማስበው የሚመጡልኝን ፊታቸው የተቃጠለ አጋንንቶች የምመለከታቸው በቃ እነሱ ወደውና ፈቅደው አይደለም ፊታቸውን የመረጡት። ልክ እንደ ቡልዶጉ ፊታቸው ተሰጥቷቸው ሊሆን ይችላል።
እነሱ ግን ቤተሰባዊ ማንነት ነው ያላቸው ብዬ ነበር የማስበው። ምክንያቱም እኔ በጊዜው አጋንንት እያየሁ እንደሆነ አላስተዋልኩም ነበር። ታዲያ እኔ ይሄን ማደርግ የነበረው እንዲሁ በሚመጣልኝ ነገር በመገረም ብቻ ነው። ሌላ ሰው ማድረግ የማይችለውን ነገር ማድረግ ስለቻልኩኝ ደስ ብሎኝ ነበር ይሄን ነገር በተደጋጋሚ የማደርገው። በቃ ለእኔ ደስታ ሰጥቶኝ ነበረ። ትምህርት ቤት ሳደርገው ተከለከልኩኝ። ስለዚህ ቤቴ በነፃነት ማድረግ እችላለሁ። ባደረግኩት ቁጥር ደግሞ ይመጣልኛል። ስለዚህ ያ የሚመጣልኝ ፊት ደግሞ ምንም የሚለኝ ነገር የለም። በተደጋጋሚ ግን ተመሳሳይ የሚመስል መልክ ነው የሚመጣልኝ። ለእኔ በቃ ልክ እንደ ጓደኛ ማየት ጀመርኩ። ለእኔ ይሄ ፊት ወይም ይሄ እንደ ወዳጄ የቆጠርኩት ነገር እንዲገለጥልኝ ማድረግ የሚጠበቅብኝ 11 ጊዜ መስታወቱ ጋር ቆሜ ያንን ቃላት እንደ ድግምት ደጋግሜ መደጋገም ብቻ ነው። ታዲያ ከዚህ ጋር ተመሳሳይ የሆነ አንድ አስማታዊ የሆነ ጨዋታ መጫወት ነበር። D&D ይባላል። Dungeons and Dragons የሚባል ጨዋታ ነው። ታዲያ በዚህ ውስጥ የሚነገሩ ቃላቶች አሉ፣ ልክ እንደ መስታወቱ አይነት። ብዙ ጊዜ በተደጋጋሚ እኔ የምጠይቀውን ነገር ይሄ መጫወቻ መሳሪያው ይመልስልኛል። ማለትም ልክ ገና ከልጅነቴ ጀምሮ አስማታዊ ነገሮች ለእኔ በቀላሉ ይሰሩልኝ ነበር ማለት ይቻላል። ነገር ግን ይሄ game ልብ ብላችሁ ስሙኝ፣ ልክ እንደ አስማት game ተብሎ አይደለም የሚሸጠው ወይም ገበያ ላይ ያለው፣ ልክ እንደ maths game ሂሳብ የሆነ መጫወቻ አይነት ነገር ነበር። ታዲያ እነዚህ ልምዶቼ ነበሩ ወደ አንድ ሀሳብ እንድመጣ ያደረጉኝ። ማለትም በዚህ በመስታወት ላይ እና በዚህ በ D&D በሚባለው ጨዋታ ላይ የማደርጋቸውን ድግምቶች ለምን በእውነት ህይወት ብለውና ቢሰራልኝ ለምን አልሞክርም የሚል ሀሳብ መጣብኝ። ማለትም በሰው ላይ ወይም በሁኔታ ላይ በቀጥታ ልክ እንደ game እንደ ጨዋታ ሳይሆን በሚታይ እንቅስቃሴ ባለበት ስፍራ ላይ ይሄን ነገር ላደርግ ብዬ አሰብኩኝ። ማለትም ግን አንድ ውሳኔ ወስኛለሁ። ከሰራልኝ ከዚህ በኋላ ይሄን ነገር እጠቀማለሁ፣ ለዚህ ተመርጫለሁ ማለት ነው ብዬ አሰብኩ። ካልሰራ ግን ሁለተኛ እንዲህ አይነት ነገሩን አልጠቀምም የሚል ውሳኔ ወስኜ ነው። ታዲያ እነዚህን የድግምት ቃላቶች game ኡን ከሸጠው አካል እንደገና ፈላልጌ ወሰድኩኝ። ታዲያ በዛ ውስጥ ያንን ገንዘብ ለማግኘት ብለው የጻፉት እነሱ ዝም ብሎ ምንም ሊሰራም ላይሰራም ይችላል ብለው ያሰቡት ሊሆን ይችላል። ነገር ግን አጋንንታዊ ተጽዕኖ የነበረበትና በጨለማ ዓለም የተቀነባበረ መሆኑ እርግጠኛ ነኝ። ስለዚህ የመጀመሪያውን ድግምቴን ሞከርኩኝ። በአንድ ዕቃ ውስጥ አስቀመጥኩኝና ባዶ ዕቃ አስቀምጬ ድግምቱን አልኩኝ። በነጋታው በሚገርም ሁኔታ 3 የቴኒስ መጫወቻ ክብ ኳሶችን አገኘሁ። በጣም ደስ አለኝ። እንዴ ይሄ ነገር ከሰራማ በቃ ከዚህ በኋላ እንዲህ አይነት ነገሮችን እያመጣው ገንዘብ ማግኘት እችላለሁ የሚል ሀሳብ ወደ ውስጤ መጣ። እሱ ብቻ ግን አይደለም። አንድ ሌላ የሚያስገርመው ነገር በዛ ዕቃ ውስጥ $5 ተቀምጦ አብሮ ነበረ። አስበው፣ በ1976 ነው ይህን ነገር እያወራ ያለሁት። ለእኔ ደግሞ በዛ ጊዜ እጅግ በጣም የምወደው ነገር ቢኖር የህፃናቶች መጽሐፍ፣ ከረሜላዎች እና ደግሞ lollipop የመሳሰሉ ነገሮች ናቸው። በጊዜው አንድ ከረሜላ ከ25 ሳንቲም እስከ 50 ሳንቲም ነበር የሚያወጣው። ማለትም ባለኝ ገንዘብ እንግዲህ በ5 ዶላሬ እስከ 500 እንኳን የሚሆኑ ከረሜላዎችን መግዛት ችል ነበር። ያ ማለት ለእኔ አንድ ትልቅ ሳጥን ውስጥ እንዳለ ሀብት ነው። ታዲያ ይህ ነገር ስለጣፈጠኝና ስለጣመኝ ማንም ያንን ዕቃ እንዳያገኝብኝ ደበቅኩኝና በሚቀጥለው ሳምንት እንደገና ሞከርኩኝ። አሁንም ታውቃለህ $10 ተቀምጦ አገኘሁኝ። እስካሁን ድረስ ምንም ጣጣ ያመጣብኛል የሚል ሐሳብ አልነበረኝም። ስለዚህ ያንን ነገሬን መደጋገሜን ቀጠልኩ። በሐሳቤ ግን አንድ የተለየ ነገር ማድረግ ፈለግኩኝና ያ በመስታወት የሚገለጥልኝን ፊት ከየት እንደሚመጣ ማወቅ ፈለግኩኝ። ከሰማይ ወይ ከሲኦል ነው የሚመጣል ወይ ደግሞ ከመቃብር ውስጥ እየወጣ ይሆን የሚመጣው? ይሄ ልቤ ላይ ሞላና ማወቅ ፍላጎቴ በአንድ ጊዜ አደገ። ምናልባት በቃ ይሄ የሚገለጥልኝ ነገር አስማት ሊሆን ይችላል፣ ወይ ደግሞ ምናልባት ይህንን ነገር ተጠቅሜ ለራሴ ጥቅም ማዋል እችላለሁ። ስለዚህ በሚቀጥለው ቀን በዛ በሽንት ቤቴ መስታወት ጋር ሆኜ ያን ነገር እንዲገለጥ አደረኩት። ያ ፊት ሲገለጥ ደግሞ ገንዘብ የማገኝበት የነበረውን ድግምቴን አልኩኝ እና ያንን ድግምቴን ግን ለገንዘብ እንደምፈልገው ለዛ ለተገለጠልኝ ፊት ነገርኩት። ምንም ነገር አልተፈጠረም። በሚቀጥለው ቀን ወደ አንድ መኪና ማቆሚያ ስፍራ በሄድኩ ጊዜ ያ ስፍራ የተለመደ በአካባቢ የነበረ የመኪና ማቆሚያ ስፍራ ነበር። ታዲያ አንድ የሚያብረቀርቅ ነገር ከሩቅ ታየኝ።
ሮጬ ወደ ስፍራው ስሄድ ምንም የሚያብረቀርቅ ነገር አልነበረም። ይልቁንስ ገንዘብ ተቋጥሮ በላስቲክ ተይዞ አገኘሁ። ብድግ አድርጌ ኪሴ ውስጥ ከተትኩና ሮጬ ወደ ቤት ሄድኩኝ። ታዲያ ቤት ስሄድ ሰዎች ሁሉ የሚተኙበትን ሰዓት ጠበቅኩኝና ክፍሌ ገባሁና መብራቱን አጠፋፍቼ በአፌ ላይ ባትሪ ያስኩኝና ኪሴ ውስጥ የከተትኩትን ያንን ገንዘብ ምን እንደሆነ ለማውጣትና ለመቁጠር ጉጉት አድሮብኝ ከኪሴ ውስጥ አወጣሁት። ታዲያ ከኪሴ ከፍቼ ባወጣሁት ጊዜ ስመለከተው 10 የሆኑ የ100 ዶላሮች ነበር። በጊዜው $100 ምን አይነት እንደሆነ እንኳን ስለማላቅ ግራ ገብቶኝ ነበር። ስንት ብር እንኳን እንደሆነ አላስተዋልኩም። ነገር ግን ወደ ሞል ወስጄ ስጠይቃቸው 1000 ብር ነበረ የያዝኩት። እንግዲህ በ1976 1000 ብር ማለት በአሁን ጊዜ ልክ እንደ 7000 ዶላር እንደመኖር ማለት ነው። እንግዲህ አስቡት፣ የ10 ዓመት ሕፃን ልጅ በ1000 ዶላር ስንት ከረሜላ ሊገዛ እንደሚችል ማሰብ ብቻ ነው። ነገር ግን ያው እኔ በሁሉም ከረሜላ አልገዛሁም። ይልቁንስ ብዙ እቃዎች 10 ዓመት ልጅ ሊኖረው የማይገባቸውን እቃዎች ገዛሁኝ። ከሁሉ በላይ ግን አንድ ነገር አስተዋልኩኝ። በቃ ህይወቴ በየቀኑ እንዲህ አይነት ነገር እያደረግኩኝ እኮ ባለጠጋ መሆን እችላለሁ፣ ብዙ ገንዘብ ማግኘት እችላለሁ ብዬ አሰብኩ። በየቀኑ እኮ እንዲህ ባደርግ በህልሜ በጣም የምወደውን መኪና በአንድ ዓመት መግዛት እችላለሁ፣ ላምቦርጊኒ። በቀን በቀን 1000 1000 ባገኝ በአንድ ዓመት መግዛት አያቅተኝም። በ3 ዓመት ደግሞ በጣም ሀብታም ሚሊዮነር እሆናለሁ የሚል ሀሳብ ነው ያገኘሁት። ታውቃላችሁ ግን በዚህ ሁሉ መሃል አንድ ነገር ወደ ሀሳቤ አልመጣም። ማለት ለአባቴ ይህን ሁሉ ገንዘብ ከየት እያገኘሁ እንደሆነ አልነገርኩትም ነበር። ነገር ግን ብነግረው ያስቆመኝ ነበር፣ እንዳላረግ በዛ ነገር ውስጥ ጥልቀት እንዳልገባ ይከለክለኝ ነበር። ያው ግን የሚቀጥለውን ድግምቴን ለማድረግ ጊዜ ወስዶብኝ ነበር። ምክንያቱም 1000 ዶላሩን መጨረስ አቅቶኝ ስለነበር ነው። ነገር ግን ያንን 1000 ዶላር ከጨረስኩ በኋላ በየቀኑ ድግምት ሳደርግ 20 ዶላር ብቻ ነበር የማገኘው። ማለትም በአሁኑ እስከ 100 ዶላር ሊሆን ይችላል። ግን ደግሞ ያም ቀላል የሚባል ገንዘብ አልነበረም። እንዲህ እየቀጠለ ህይወቴ አንድ ቀን ትምህርት ቤት በሄድኩ ጊዜ በትምህርት ቤት ውስጥ ለሽንት ቤት እረፍት 3 ደቂቃ ብቻ ነበር የሚሰጠን። ታዲያ መጀመሪያ እኔ የነበርኩበት የስፖርት period እንደመሆኑ ስፖርት ሰርቼ ደግሞ ወደሚቀጥለው የሂሳብ ክፍል ለመሄድ 3 ደቂቃ ይፈጅ ነበር። ስለዚህ ሽንት ቤት ሳልጠቀም በቀጥታ ወደ ክፍል ስለሄድኩኝ ክፍል ውስጥ እንደተቀመጥኩኝ ወዲያውኑ ሽንቴ መጣ። እጄንም አውጥቼ አስተማሪዋን ሽንቴ መጣ ባክሽ ፍቀጂልኝ አልኳት። አስተማሪዋም 3 ደቂቃ ተሰጥቷችሁ ነበር ለምንድን ያልሸናኸው አለችኝ። እኔም ነገሩን አስረዳኋት። በ3 ደቂቃ ውስጥ ከስፖርት ስፍራ ወደዚህ የምመጣበት ስለሆነ ሽንቴን ለመሽናት ጊዜ አላገኘሁም ነበረ። ስለዚህ አንቺም ትቀጪኝ ነበር አርፍጄ ብመጣ ብዬ ስነግራት እሺ 3 ደቂቃ ሰጥቼሃለሁ፣ በግቢ ውስጥ እንዳትጫወት፣ ሽንት ቤት ውስጥም እንዳትጫወት፣ ሽንትህን ብቻ ተጠቅመህ ቶሎ ተመለስ አለችኝ። ሽንት ቤትም በሄድኩ ጊዜ ልክ ለመጠቀም ስገባ በሽንት ቤት ውስጥ አንድ ድምፅ ሰማ ጀመር። ታዲያ ያ የምሰማው ድምፅ በዛ ሽንት ቤት ውስጥ አንድ ሰው እንዳለ ያስታውቅ ነበር። ሽንት ቤቱ 5 ክፍሎች ሲኖሩት በአምስቱም ክፍል ማንኛውም አይነት እግርም ሆነ ምንም አይነት ኮቴ አላየሁም። በጣም ተገረምኩኝ። እያንዳንዱን ክፍሎች እየከፈትኩኝ ስመለከት ማንም አልነበረውም። የመጨረሻውን ክፍል ግን ድንገት ስከፍተው በሽንት ቤቱ መቀመጫ ላይ አንዲት ሴት አስተማሪ ተቀምጣ ከራሷ ጋር ግንኙነት እያደረገች ነበር። እኔንም ባየች ጊዜ ግባ አለችኝና ከገባው በኋላ በሩን እንደዘጋው ጠየቀችኝ። በዛ እድሜ እኔ ምንም አይነት የ sexual ወይም የጾታዊ ግንኙነት ፍላጎት የለኝም። እንዲህም አይነት ነገር አላቅም ነበር። ነገር ግን በሩን ከዘጋችው በኋላ ተኛ ብላ ልብሴን አወለቀችና እኔ ላይ ተቀምጣ የምትፈልገውን ነገር አደረገች። እኔም ብዙ አልገባኝም ምን እንዳደረገች። በኋላ ላይ ግን ልክ ስትጨርስ በል እንግዲህ ይሄንን የፈለግከው ራስህ እንደሆንክ እንዳትረሳ፣ አሁንም ይሄንን ነገር እንዳደረግክ ለማንም ሰው እንዳትናገር፣ ለማንም ከተናገርክ ግን ከትምህርት ቤት ትባረራለህ፣ ቤተሰቦች ይጠሉሃል፣ ከቤት ያስወጡሃል፣ ሁሉን ነገር ታጣለህ፣ ጉድህ ነው የሚፈላው ብላ አስፈራራችኝና ከዛ ክፍል ውስጥ አስወጣችኝ። ወደ ክፍሌ ተመለስኩኝ። ልክ ግን ወደ ክፍል ስመለስ ያቺ ፈቅዳልኝ የነበረችው አስተማሪ በልጆች ሁሉ ፊት አሳቀችብኝ። ምን ነው ሆድህን አሞህ ነው እስካሁን ድረስ የቆየኸው አለችኝ። ልጆቹ በሙሉ ሳቁ።
ነገር ግን አስታውሱ፣ እኔ ሽንት ቤት ሄጄ እንኳን አልተጠቀምኩም ነበር። ሽንቴ እንደመጣ ነው። ምክንያቱም በሽንት ቤት ያጋጠመኝ ሌላ ነገር ነው። አሁን ደግሞ ተመልሼ ወደዛ መሄድ አልችልም። ምክንያቱም አስተማሪዋ ፈቅዳልኝ ተጠቅሜ እንደመጣሁ ነው የምታስበው። እንድቀመጥና class ን እንድማር ነበር ያዘዘችኝ። እንዲሁም በሽንት ቤት ውስጥ ጥሩ ቆይታ እንዳሳለፍክ እርግጠኛ ነኝ ይሰማኛል አለች። የመሰለኝ በዛ ሽንት ቤት ውስጥ ያጋጠመኝን ነገር ያወቀች ነው። ከዛ ጊዜ በኋላ በዛ ትምህርት ቤት ውስጥ እስካለው ድረስ ወደ ሽንት ቤት ሄጄ እንኳን ተጠቅሜ አላቅም። ምክንያቱም በእንደዛ አይነት መንገድ በግብረ ስጋ ግንኙነት ችግርና አደጋ እንዳይፈጥሩብኝ ስለምፈራ ብቻ ነው። እንዲሁም በቤቴ እንኳን ያንን ነገር መጠቀም ፈራሁ። ምክንያቱም ቤት ውስጥ ጠብቃ ያቺ ሴትዮ እንደገና እንደዛ ብታደርገኝስ ብዬ አሰብኩኝ። ስለዚህ ወደ ቤቴ ስሄድ በራሴ ፓንቴ ላይ ያንን ሽንቴን በራሴ ላይ ተጸዳዳ። ስለዚህ ወደ ቤት ስሄድ ረጥቤና በስብሼ ነበር የደረስኩት። ከዛ ጊዜ ጀምሮ በጣም የቆሸሽኩ እንደሆንኩ ይሰማኝ ጀመር። ቤትም እንደገባሁ በጣም ትኩስ በሆነ ውሃ ራሴን ለማጽዳት ታጠብኩ። ለ3 ተከታታይ ሳምንት ይህንን አደርግ ነበር። ራሴን እንዳጸዳ ብዬ በትኩስ ውሃ መታጠብ ጀምሬ ነበር። ነገር ግን በሚያሳዝን ሁኔታ ያ ውሃ ምንም የመጽዳት ስሜትን አልሰጠኝም። አንድ ጊዜ ታዲያ የልብስ ማጠቢያ በረኪና አይነት ነገር ለመጠጣት ወሰንኩኝ። ይህንም ማድረገው ግን አስተውሉ፣ ራሴን ለመግደል አስቤ አይደለም። ይልቁንስ ውስጤ ያለውን ሁሉ አጽድቶ እንዲያወጣልኝ በማሰብ ነው። በጣም የቆሻሻነት ስሜት ይሰማኝ ስለነበር ነው። ከዚህ ባለፈ ግን አንድ ነገር ነው ራሴን ከዚህ ስሜት ነፃ እንድወጣ የሚጠብቀኝ፣ አስማት ማድረግ። አስማት ሳደርግ ማንም የሚያሸንፈኝ ያለ እስከማይመስለኝ ድረስ በጣም ኃይለኛና ጠንካራነት ይሰማኛል። ስለዚህ ከዛ ጊዜ ጀምሮ ስለ አስማት በደንብ ማጥናት ጀመርኩኝ። በላይብረሪዎች ውስጥ ስለ አስማት የሚናገሩ መጽሐፍቶችን እየፈላለኩ አጠና ጀመር። በምውልበት በማሳልፍበት ሁሉ አስማት ተኮሮችን ነገር ማድረግና ማጥናት ጀመርኩኝ። አንዳንዶቹ ይሰሩልኛል፣ አንዳንዶቹ ደግሞ አይሰሩልኝም። ታዲያም ከዕለታት አንድ ቀን አንዱ ጓደኛዬ በፊት ከኔ ጋር ጨዋታ ሲጫወት የነበረው የ10 ዓመት የነበረው ጓደኛዬ ለአንድ ዓመት ያክል ጠፍቶ የነበረ ሲሆን ድንገት 12ኛ ዓመቴን ሲይዝ ወይም ከአንድ ዓመት በኋላ ድንገት ተመልሶ ወደ ትምህርት ቤት መጣና አብረን እንጫወት ይለኝ ጀመር። ምን ሆነ ነው እስካሁን የጠፋኸው ስለው አይ የተለያየ ትምህርት ቤት ገብቼ የተለያየ ጓደኞችን ተዋውቄ ነው አለ። እኔም በጣም ተናድጄ እንዴት ነው እስከ ዛሬ ድረስ ሳትጫወት ከኔ ጋር ጠፍተህ ድንገት መጥተህ እንደዚህ የምትለኝ አልኩት። በኋላ ላይ ግን እሱ የነበረበትን ህይወት ነገረኝና እኔንም ከእርሱ ጓደኞች ጋር ሄጄ እንድጫወት ግብዣን አቀረበልኝ። ታዲያ የእሱ ጓደኞች በእድሜም ተለቅ ያሉና በአስማት ብዙ የሚመሰጡ ልጆች ነበሩ። እኔም እሺ ብዬ ያው በአስማት ስለማመን ወደ እነሱ ቤት ለመሄድ ወሰንኩኝ። ከነሱ ጋርም ጌሞችን ለመጫወት አሰብኩኝ። ታዲያ ልክ እነሱ ቤት ስሄድ እነሱ ቤት ያለው 55 ኢንች ትልቅ ቴሌቪዥን ነው። እኛ ቤት 26 ኢንች አነስ ያለ ቴሌቪዥን ነበር። እሱ ብቻ አይደለም፣ እኛ ቤት ውስጥ የሚከፈቱ ፊልሞች እጅግ በጣም ተቆጥበውና ሕፃናት ቢያዩት ምንም ችግር የማይፈጥር ልጆችን ያማከለ ቲቪ ነበር። እዛ ቤት ግን ስሄድ እጅግ በጣም አደገኛ ለ10 ለ12 ዓመት የማይገባ ክፉ የሆነ ግብረ ስጋዊ ግንኙነት ያለበት ብዙ መጥፎ የሆኑ ነገሮች በዛ ቲቪ ላይ ይከፈት ነበር። ነገሩ ግን ከዚህም የጠለቀ ነበረ። ልክ በቤታቸው እየተከናወነ ያለውን ነገር ስረዳ እኔም በራሴ አስማት በምሰራው ድፍረት ላይ ሆኜ ስለነበር ያኔ 11 ዓመቴ ላይ እንደነበረው ማንም ሰው እንደማያጠቃኝና በፈለኩት መንገድ የምፈልገውን ነገር ማድረግ እንደምችል አስብ ስለነበር በቀጥታ ለነዚህ ልጆች ሐሳብ ተጋለጥኩኝ። ለካ በዛ ቤት ውስጥ እየተደረገ የነበረው ሕፃናቶችን በግብረ ስጋ ግንኙነት ሲያደርጉ ወይም ግንኙነት ሲያደርጉ በመቅዳት በቴሌቪዥን በሚዲያ በማስተላለፍ ገንዘብ ማግኘት ነበር ስራቸው። እኔንም ለዚህ ጉዳይ አስተዋወቁኝ። አንተ ራቁትህን እየሆንክ ከነዚህ ሰዎች ጋር ከነዚህ ህፃናት ጋር ከተኛህ በጣም ታዋቂ ትሆናለህ፣ እንደገና ብዙ ገንዘብ ታገኛለህ አሉኝ። እኔም ደስ አለኝ፣ እሺ አልኩኝ። ታዲያ በዛ ስፍራ ላይ 3 ሴቶችን አስተዋወቁ። ይህን ነገር ግን ስነግራችሁ በዛ ያሉት ህፃናቶች ብቻ ነበሩ በእንደዚህ አይነት ነገር ላይ እንዲሳተፉ የሚደረጉት። ማለትም በአማካኝ ከ8 ዓመት እስከ 15 ዓመት ያሉ ህፃናቶች ናቸው። ታዲያ እኔንም የ8 ዓመት የ11 ዓመትና የ14 ዓመት ሴቶችን አስተዋወቁኝ።
በዛ ጊዜ እኔ 12 ዓመቴ ብቻ ነበር እና እነዚህ ሴቶች የተዋወቁኝ እኔን እንዴት ግብረ ስጋ ግንኙነት ማድረግ እንዳለብኝ ሊያስተምሩኝ ነበር። ምክንያቱም ምንም የማውቀው ነገር አልነበረም እና የሚያስተምሩኝ ልክ እንደ ደረጃ ነበር። መጀመሪያ የ8 ዓመቷ ጋር ሄዳለሁ። የ8 ዓመቷ በደንብ ካስተማረችኝና ከተረዳሁ ወደ 11 ዓመቷ ልጅ እሄዳለሁ። ከዛ ወደ 14 ዓመቷ ልጅ እሄዳለሁ። ልክ የ14 ዓመቷን ከጨረስኩኝ በቃ ፊልሞች ላይ እንደምሳተፍ አይነት አድርገው ነገሩኝ። ታዲያ ይሄ ቤት ለእኔ ልክ እንደ ወጥመድ ነበረ። ማለትም በሳጥን ውስጥ ፊት ለፊት የተቀመጡ ቸኮሌቶች፣ ከረሜላዎች ነበሩ። በቤቴ ገደብ ይሰጠኛል። ይህን ያህል ብላ፣ ከዚህ በላይ እንዳትበላ ትታመማለህ ይባላል። እዚህ ግን ማንም እንደዛ የሚለኝ የለም። እንደፈለግኩ አምስት አንስቼ እንኳን እንደፈለግኩኝ በላ ነበር። ማንም ለምን እንዲያረክ አይለኝም። እኔ በህይወት ዘመኔ ፒዛ እንኳን የበላሁት በህይወቴ ሶስቴ ብቻ ነው። እዚህ ግን በየምሽቱ ፒዛ ይበላል። ስለዚህ በቀላሉ እነዚህ ሰዎች እኔ እዛ ቤት እንድውልና እዛ ቤት እንድከርም ሊያጠምዱኝ ችለው ነበር። ከዛ በኋላ ለቤተሰቦቼ ያለኝ ቦታ ሁሉ ጠፋ፣ እግዚአብሔርንም ጨምሮ ማለት ነው። ሁልጊዜ ቤተሰብ አይደለም፣ አይሆንም፣ ተው ነው የሚሉኝ። መጽሐፍ ቅዱስም በ church ውስጥ መማረው ተው፣ አይደለም፣ አትንካ ነው የሚለኝ። እነዚህ ሰዎች ግን ሁሉን ነገር አድርግ፣ እንደፈለክ ነው የሚሉኝ። በዚህ ነው ህይወቴን ለማጥመድ የቻሉት። ከልጅነቴ ደግሞ የተማርኩት ከ2000 ዓመት በፊት ኢየሱስ ሰይጣንን አሸንፎታል፣ ስለዚህ ማንም አይነካህም የሚል አይነት ትምህርት ስለሆነ ባደግኩ ጊዜ ሰይጣን በእውነትም ሊነካኝ እንደማይችል ብቻ ነው የማስበው። ስለዚህ መንፈሳዊ ዓለም ላይ ውጊያ ውስጥ እንዳለው ወይም ሰይጣን እንደሚያጠቃኝ ስለማላስብ በቀላሉ ሰይጣን እኔን target አድርጎ ሊጫወትብኝ እያቀደና እያጠቃኝ ነበር። ታዲያ ሰይጣን በዋናነት የሚያጠቃው በሽንገላው ወይም ደግሞ እኛን ንጽህና በማጉደል ነበር። ታዲያ ወር በማይሞላ ጊዜ ውስጥ በዛ በእነሱ ቤት ያለውን ሁሉ የግብረ ስጋ ግንኙነት ፊልሞች በሙሉ ተመለከትኳቸው። እነዚህም ፊልሞች በሙሉ መመልከት ብቻ ሳይሆን የሰጡኝም ሴቶች ጋር መተኛት ጀመርኩኝ። ሴቶችን መውደድ ጀመርኩ። በየቀኑ ከሴቶች ጋር ተኛለሁ። ገና በዛ ብላቴና እድሜነቴ ደግሞ በየቀኑ እነዛን ፊልሞች፣ የግብረ ስጋ ግንኙነት ፊልሞች እመለከት ነበር። እነዚህ ታዲያ ትናንሽ ሴት ልጆች በዚህ አይነት ነገር ውስጥ ገና ከልጅነታቸው ከ3 ዓመት ጀምሮ እንኳን ይሳተፉ እንደነበር አወቅኩኝ። ማለትም የህፃናት የግብረ ስጋ ግንኙነት ይሸጥና በእነሱ ይታይ ነበር። እቺ ሁለተኛዋ ልጅ ግን ማለትም የ11 ዓመቷ ልጅ በደንብ ብዙ ነገር በጥልቀት ታሳየኝ ጀመር። አንድ ቀን ግን ከእሷ ጋር በአልጋ ላይ ተኝተን እያለን ከጀርባ ያለው በር ተንኳኳ። በሩ ሲንኳኳ የእሷ እናት እንደመጣች አወቅኩኝ። ድርቅ ብዬ ደንግጬ ቆምኩኝ። ልጅቷ ግን ተው፣ ምንም አትጨነቅ፣ ምንም ችግር የለውም ትለኝ ጀመር። እኔ ግን የእሷን እናት ልክ እንደ ራሴ አባት ነው ያየኋት። ምን ልትለኝ እንደምትችል ሳስብ በድንጋጤ ተሞላሁኝ። በአንድ ነገር አንስታ አናቴን ትመታኛለች ወይ ትጮኻለች ወይ ትደበድበኛለች የሚል ሐሳብ ብቻ ነው የመጣው። እንዲሁም ልትገለኝና ከሞትኩ በኋላ ለአባቴ ደውላ ምን እንዳረኩኝ ልትናገርብኝም ትችላለች ብዬ ነው ያሰብኩት። በሚገርም ሁኔታ ግን እናትየው ልክ ስትገባ ያለችው እንደዚህ ነበር። እንዴት ናችሁ? ልጁ በደንብ እየተማረ ነው? ማስተማር ያለብሽን ነገር አስተማርሽው? በጣም ጥሩ ብላ ትጠይቅ ጀመር። አብራኝ የነበረችውም ያቺ የ11 ዓመት ልጅ ብላቴና ወዲያውኑ አዎ በደንብ ተምሯል። ከዚህ በፊት ከእህቴ ጋር ከታናሿ ጋር ነበረ። ከእሷ ጋር ቆይቶ ነው አሁን ወደ እኔ መጣው። የሚያስፈልገውን ስልጠና ሁሉ እያገኘ ነው። ስለዚህ አሁን ለዚህ ነገር ተዘጋጅቷል አለቻት። ታዲያ ከታላቅሽ እህትሽ ጋር ስንት ጊዜ ነው ከዚህ በኋላ የሚቆየው ብላ ጠየቀቻት። እሷም ምናልባት 2 ሳምንት ብቻ ቢቆይ ነው አለች። በዚህ መሃል እኔ ደነገጥኩኝ። እናትየውንም ተመልክቼ ምን ነው ምንም አልመሰለሽም አልተናደድሽም አልኳት። እናትየውም አይ ችግር የለውም በጥሩ እጆች ላይ ነህ፣ ስራቸውን የሚያውቁ ጎበዝ ልጆች ናቸው ያሉኝ፣ ይሄ ለነሱ ስራቸው ነው፣ አትጨነቅ አለችኝና እንዲያውም ራት አብሬያቸው እንድበላ ጋበዘች። እኔም ራት እንኳን መብላት አልችልም፣ አባቴን ማስፈቀድ አለብኝ አልኳት። ወዲያውኑ ስልክም ደውላ አባቴን አስፈቀደችው። ራት ከኛ ጋር እንዲበላ ፈልገን ነበረ፣ ከተቻለ ደግሞ ቢያድር፣ ምክንያቱም ወንድ ልጅ አለኝ፣ ከሱ ወንድ ልጄ ጋር አንድ ክፍል ውስጥ ያድራሉ አለችው።
አባቴም ምንም ስላልመሰለው ዕለቱም አርብ ስለሆነ ችግር የለውም እሺ ይደር ብሎ ፈቀደ። አባቴም ከፈቀደ በኋላ እኔ እናትየውን ተመልክቼ ወንድ ልጅ አለሽ እንዴ አልኳት። እሷም ባክህ አውቄ ነው ለአባትህ እንደዛ ያልኩት፣ ከፈለግከው መርጠህ ከተመቸችህ ሴት ጋር እደር አለች። ወንድሞችና እህቶች ይሄንም ምነግራችሁ ገና ሕፃናቶች ስለሆኑ የ8፣ የ11 እና የ14 ዓመት ሴት ልጆቿ ነው። እነሱን በዚህ ስራ ውስጥ አድርጋቸው ነበር። ታዲያ የኔም ቤተሰቦች ምን አይነት ቤተሰብ ውስጥ እየገባሁ እንደሆነ እንኳን አላወቁም። ምክንያቱም በሰፈር ውስጥ የሚያውቋቸው ቤተ ክርስቲያን እንኳን የሚሄዱ ሰዎች ስለነበሩ በምን አይነት እጆች ላይ ጥለውኝ እደር ብለው እየፈቀዱልኝ እንደሆነ አላወቁም ነበር። ከዚህ በኋላ ነው ታዲያ የህይወቴ ምስቅልቅል ሁሉ ምዕራፍ የጀመረው። ሰይጣን በዚህ መንገድ አድርጎ ነበር ህይወቴን በወጥመዱ ውስጥ የከተተው። ታዲያ እኔንም ወደዚህ ፊልም ሊያጩኝና የሰይጣን አጋንንቱ መጠቀሚያ ላደርጉኝ ተመልምዬ አዲስ ስም ወጣልኝ። ምክንያቱም በዚህ ፊልም የሚሳተፉ ህፃናት ሌላ የውሸት ስም ይሰጣቸዋል። እኔንም ታዲያ በዛ በውሸት ስም ቶሚ ብለው ጠሩኝ። ከኔ ጋር የምትተኛው ያቺ ትንሽየዋ የ8 ዓመቷም ልጅ ስሟ ትንሿ የሚል ቅጽል ነበር። ከሷ ቀጥሎ ያለችው ደግሞ የወባ ንክሻ ወይም mosquito bite የሚል ስም ሰጧት። ታዲያ ከዕለታት አንድ ቀን እኔ በምኖርበት እነዛ ይህንን ፊልሞች በምንቀርጽበት ስፍራ አንድ ደብዳቤ መጣ። በየጊዜው እንደዚህ አይነት ደብዳቤ እንደሚመጣ አውቃለሁ። የዚያን ጊዜ ግን ደብዳቤው ሲከፈት ሰዎች ልክ በህፃናት መማሪያ ደብተር እንደሚጽፉት ወረቀት የመጻፊያ ነበር የመጣው። በዛ ወረቀት ላይ እንዲህ የሚል ነበር፦ ቶሚን ከ mosquito bite ጋር ማየት እንፈልጋለን፣ ከሱ ጋር ትስራለን የሚል ነበረ። አስቡት፣ ገና በልጅነቴ እንደዚያ አይነት ደብዳቤዎች ሲመጡና ሰዎች እየተመለከቱን በውሸት ስማችን እየጠሩ እነንትና አብረው ይስሩ እንደሚሉን ማወቅ። በጊዜው ግን እኔ ደስ ነበር ያለኝ፣ ምክንያቱም ተከታዮችና አድናቂዎች እንዳለን ነው የተሰማኝ። በፍጹም ግን እኛ ትላልቅ ሰዎች እያዩን እንደሆነ እንኳን አልተረዳንም ነበር። ነገር ግን በዓለም ዙሪያ የሚሰራጩ የህፃናት ክፉ የሆነ እንደዛ አይነት ምስሎችን የምታዩ ከሆነ አጋንንት አቀነባብሮ ህይወታቸውን እየወሰደ ያለ ምስኪን ብላቴኖች፣ ቤተሰቦቻቸው እንኳን በምን ውስጥ እንዳሉ የማያውቁ አንዳንድ ልጆች የሚሳተፉበት ጉዳይ እንደሆነ እንዳትረሱ። ለእኛ ግን ህፃናት ያንን ጥያቄ እንደጠየቁ ለማስመሰል ነው በነዛ በህፃናት ደብተር መጻፊያ አስመስለው እየላኩ የሚያመጡልን የነበረው። አንዳንዴ እንዲሁም እነዚህ ሰዎች ራቁታችንን ሆነን ፎቶ ተነስተን በፎቶ ላይ ፈርመን እንድንልክላቸው እንኳን ደብዳቤዎችን ይልኩልናል። ወላጆች በትምህርት ቤትም ሆነ በአካባቢያችሁ ላይ ልጆቻችሁ እንዴት እንደሚያሳልፉ ልታስተውሉ ይገባል። ከዛም ባለፈ በእግዚአብሔር መንፈስ በመሆንና በመጸለይ ልጆቻችሁን ከጨለማ ዓለም አሰራር የተቀጠሩ እንዲሆኑ ዕለት ዕለት ልትጸልዩላቸው ይገባል። አለበለዚያ ልጆቻችሁ በብዙ ጥፋት ውስጥ እንኳን ገብተው እናንተ ፈጽሞ ላታውቁ ትችላላችሁ። ይሄ ግን ገና የነገሩ ሁሉ ጅማሬ ነው። ገና በ12 ዓመቴ ያጠመደኝ ያ ክፉ ሰይጣን ደግሞ እንደገና ነፍሴን እንድሸጥለትና በጥልቅ ወደዛ ህይወት ውስጥ ገብቼ እንድሰራ የመጀመሪያ እርምጃ ተራመድኩኝ። ተመልካቾች፣ ታሪኩ ይቀጥላል። ነገር ግን በዚህ በሰማነው ታሪክ ውስጥ አስተውለን ልጆቻችን የሚውሉበትን በማሰብ ብዙ ጊዜ ህፃናቶች እንዲደፈሩና እንዲጠቁ ሰይጣን በማድረግ ህይወታቸውን ያንን ሰበብ መመርኮዣ አድርጎ ሊያጠፋና ሊይዛቸው ይፈልጋል። ታዲያ ከእንደዚህ አይነት ህይወት ውስጥ ገብተው በጥፋት እንዳይያዙ ዕለት ዕለት ልጆቻችንን በጸሎት መጋረድና በየቀኑ ስለሚውሉት ውሎና ስላሳለፉት ነገር ትኩረትና ጊዜ ሰጥተናቸው ልናወራ ይገባል። በዚሁ አጋጣሚ አንድ ጥሩ መጽሐፍ ልጠቁማችሁ። ቤተሰብ ከሆናችሁ ልጆቻችሁን እንዴት ማሳደግ እንደምትችሉ አቅጣጫ ሊሰጣችሁ የሚችል የሚመራ መጽሐፍ ልጅህን ታደግ የተሰኘው መጽሐፍ ጋብዣችኋለሁ። ይህንን መጽሐፍ ያላችሁበት ቦታ ድረስ ንገሩን፣ እናቀበላችኋለን። መልካም ጊዜ።